ጠባዩ ላይ ከማተኮር ተበላሸ፣ ጥሩ ልጅ ነበር፣ እንዲህ ነበር ከማለት ይልቅ እንዲህ እንዲሆን ያደረገው ምንድን ነው የሚለውን ኋላ root cause ኡን ከጀርባ ያሉ ምክንያቶችን ማጥናት፣ አንዳንዴ ጤናማ ያልሆኑ ጠባዮች ጤናማ ካልሆኑ ግንኙነቶች የሚመነጩ ሊሆኑ እንደሚችሉ መገመት መቻል። አንተ አሁን ምን አጣው ብለህ ነው? ምን ሆንኩ ብለሽ ነው የምትጨነቂ? ምን ሆንኩ ብለህ ምን እኔ ነኝ ወጥቼ ወርጄ ይሄን ማመጣው፣ ይሄን እኔ ነኝ የምናደርገው፣ ይሄ ይደረግልሃል፣ ይሄ ይደረግልሃል። ምን መሆን ትፈልጊያለሽ? ምን ለመሆን ትፈልጋለህ? እንዲህ እንዲህ አይነት ነገሮች እንደ ቀላል የምናያቸው ነገሮች የበለጠ ልጆቻችን ወዴት እንደሚያዘነብሉ ማወቅ፣ ከዛ ማለት ተናግረው ነገ ከነገ ወዲያ ላይ suicide commit ያደረጉ ልጆችን እናውቃለን። ምክንያቱም በዚህ ልክ ነው ልጆቻቸውን ሳያውቁ ልጆቻቸውን ያጡ ወላጆችም አሉ። እውነት ለመናገር ልጆቻቸውን ሳያውቁ ልጆቻቸውን እንዲያጡ ይሆንባቸው። ምክንያቱም እነዚህን ስሜቶች እንደቀላል የምንመለከታቸው ከሆነ አንዳንዴ የሚውሉባቸው ቦታዎች ማወቃችን ብቻ ሳይሆን፣ ልጆቻችን ማወቃችን ብቻ ሳይሆን ትርጉም የሚሰጠን፣ ነገር ግን ወላጆቻቸው በቤታቸው የሚያሳድጓቸው በሆነ አጋጣሚ ግን ማንነታቸው ሲገለጥ ይሄ የኔ ልጅ ነው፣ የኔ ልጅ እንዳያደርግም ያሉት ወላጆች ልጆቻቸውን ባልተገባ። ሰላም ጤና ይስጥልን። ይህ መርሃ የተሰኘ በማህበራዊ መንፈሳዊ ስነ ልቦናዊ ጉዳዮች የሚያተኩረው መርሃ ግብራችን ነው። አብራችን ቆዩ። በዛሬው መርሃ ግብራችን የልጆቻችንን ጠባይ እንዴት እንወቅ በሚል ርዕስ አብረን እንማማራለን፣ እንቆያለን። እንግዲህ ብዙ ጊዜ እውነት ለመናገር ልጆቻችንን እናውቃቸዋለን ወይ የሚለው ጥያቄ ይቀድማል። በእውነት እናውቃቸዋለን ልጆቻችንን? እንደው ይህን ጥያቄ እያንዳንዳችን ምናልባት እንደ ወላጅ ራሳችን የምንጠይቀው ጥያቄ ሊሆን ይችላል ብዬ አስባለሁ። መልሱ ይቆየንና በአንድም በሌላ ግን ልጆቻችንን ጠባያቸውን ማወቅ ይቻላል አይቻልም አንድ ነገር ሆኖ ሳለ ግን ልናውቅባቸው የምንችላቸው መንገዶች ግን አለ። ይህ ሲባል ሙሉ ለሙሉ የልጆችን ጠባይ ፍጹም ጥንቅቅ አድርገን ማወቅ እንችላለን ለማለት ሳይሆን ቢያንስ አዎንታዊ ይሁን አሉታዊ፣ ከዛ ባለፈ ደግሞ በተወሰነ ደረጃ ምናልባት እኛ እንደ ቤት ውስጥ ልጆቻችን ከምናየው ጠባይ ባሻገር ውጭ ላይ ምናልባት ከሌሎች ከጓደኞቻቸው ጋር የሚያሳዩት ጠባይ ምን አይነት እንደሆነ፣ ከሚያውቁት ከማያውቁት ሰው ጋር ያላቸው መስተጋብር ምን ሊሆን እንደሚችል የሚያመላክቱ ጥቂት ነጥቦችን እናነሳለን። እንግዲህ ልጆቻችንን ጠባይ ለማወቅ ፈጽሞ ባይቻልም በጥቂቱ ግን እንደው ለማመላከት ያህል ግን የልጆቻችንን ጠባይ ልናውቅ የምንችልባቸው መንገዶች ይኖራሉ። የመጀመሪያው እንደ ወላጅ በጥናትም ከተገኙት መካከል አንደኛው ልጆች ከሚያሳዩት ጠባይ ጀርባ ያለውን ትርጉም ላይ በማተኮር፣ አንዳንዴ ብዙ ጊዜ እንደ ወላጅ ድርጊቶቻቸው ላይ ነው። አንድ ልጅ የሚረብሽ ከሆነ አትረብሽ ነው እንጂ ለምን ይረብሻል፣ እንዲረብሽ ያደረገው ምንድን ነው፣ ከመቼ ጀምሮ ነው ይሄ መረበሹ የጀመረው፣ እንዲህ አይነት ነገሮች ላይ አናተኮርም። ስለዚህ የልጆቻችንን real ጠባይ፣ እውነተኛው ጠባዮችን ለማወቅ ወይንም ያን ጠባይ እንዲያሳዩ ያስቻላቸው ምክንያቶች ምን እንደሆኑ ልጆቻችን ለማወቅ የምንችለው ከዛ የተነሳ ነው። ያሳለፏቸው፣ experience ያደረጓቸው፣ ውሏቸው ሊያጋጠማቸው ነገር ምን ሊኖር እንደሚችል ወይ ደግሞ በአእምሯቸው የሚመላለስ የሚያስጨንቃቸው አንዳች ነገር ሊኖር እንደሚችል ተመሳሳይ ነገሮችን ማወቅ ከሁሉ በላይ ልጆቻችን የበለጠ እንድናውቅ ያደርጋል። ስለዚህ ከሚያሳዩት ጠባይ ጀርባ ያለው፣ ኃይለ ቃል የሚናገር ልጅ ከዚህ ቀደም ስነ ምግባር የነበረው አሁን ላይ ድንገት የልጆች ጠባይ ሲለወጥ ጠባዩ ላይ ከማተኮር ተበላሸ፣ ጥሩ ልጅ ነበር፣ እንዲህ ነበር ከማለት ይልቅ እንዲህ እንዲሆን ያደረገው ምንድን ነው የሚለውን ኋላ root cause ኡን ከጀርባ ያሉ ምክንያቶችን ማጥናት ከሁሉ በላይ የበለጠ ልጆቻችንን እንድናውቃቸው ይረዳናል በዋነኝነት ማለት ነው። ስለዚህ ይሄ በጣም በብዙ በዚህ በዘርፉ ጥናት ባደረጉ ሰዎች የተመሰከረ አንደኛው የልጆችን ጠባይ ለማወቅ ድርጊቱ ላይ ሳይሆን ከድርጊቱ ጀርባ ያለውን ነገር፣ ንግግሩ ሳይሆን ከንግግሩ ጀርባ ያለውን ነገር መመርመር መሰረታዊ ነገር እንደሆነ ይነገራል። ከዚህ ባለፈ የልጆቻችንን ጠባይ ለማወቅ መልካም ቤተሰባዊ ግንኙነት ከሁሉ በላይ ጤናማ ቤተሰብ ካለ ልጆቻችንን ግንኙነት ለማወቅ ለመረዳት ብዙ አንቸገርም። ግንኙነታችን ነው። ብዙ ጊዜ በግንኙነት ውስጥ ነው የልጆችን ጠባይ ማየትም ማወቅም የምንችልባቸው አጋጣሚዎች ሰፊ ስለሆነ ማለት ነው። ምን የሚባል አባባል አለ? "The relationship is patient, not the child" ይባላል። ብዙ ጊዜ ልጆች ጠባያቸው ምናልባት በጣም የወጣ ምናልባት ከዚህ ቀደም ያልነበራቸውን ጠባይ የሚያሳዩበት አግባቦች ሊኖሩ ይችላሉ። ስለዚህ ብዙ ጊዜ ቀደም ብለን ካልነውም ነገር ጋር ልጁ ሳይሆን ችግሩ ምናልባት እኛ ልጆችን በሚገባ አለመረዳታችን፣ ከዛ ባለፈ ከልጆቻችን ጋር ያለ ግንኙነት ነው ጤናማ ያልሆነው እንጂ በዚህ ውስጥ ነው በአንድም በሌላ ልጆችን ልናውቅ የምንችለው። በግንኙነት ውስጥ ነው የልጆችን ጠባይ ማወቅ የምንችለው። ስለዚህ አንዳንዴ ጤናማ ያልሆኑ ጠባዮች ጤናማ ካልሆኑ ግንኙነቶች የሚመነጩ ሊሆኑ እንደሚችሉ መገመት መቻል ያስፈልጋል። ስለዚህ በአንድም በሌላ ልጆቻችንን ጠባይ ለማወቅ መልካም የሆነ ቤተሰባዊ ግንኙነት ሊኖረን ያስፈልጋል። በዚህ ውስጥ ነው የልጆችን ጠባይ ማወቅ የሚቻለው። ያለበለዚያ ግንኙነታችን ጤናማ ካልሆነ ከሚነግሩን ነገር ይልቅ የማይነግሩን ነገር ብዙ ነው። ምናልባት አንዳንዴ አልፎ ተርፎ አሉታዊ ነገሮች ውስጥ ገብተው ብዙ ማናውቃቸው ነገሮችን ከዘገየ በኋላ የምንረዳባቸው አጋጣሚዎች ቀላል አይሆኑም ማለት ነው። ስለዚህ የልጆቻችንን ጠባይ ለማወቅ ጤናማ ቤተሰባዊ ግንኙነት በመሰረተ ሀሳብ ደረጃ አስፈላጊ ነው። ሌላው የልጆቻችንን ምናልባት ጠባይ የምናውቅበት ወይም ማወቅ የምንችልበት መንገድ ምንድነው ስንል ፍላጎቶቻቸውን ማወቅ። ስንቶቻችን የልጆቻችንን ፍላጎት እናውቃለን? ብዙ ጊዜ ያው ልክ እንደ ሐኪም prescribe ነው የምናደርገው፣ የምናዘው። ምግብ ያስፈልገዋል፣ ልብስ ያስፈልገዋል፣ ይሄ ያስፈልገዋል ብለን እኛ ያስፈልጋቸዋል እንላለን እንጂ ልጆች በእርግጥ ያስፈልጋቸዋል ወይ ይፈልጉታል ወይ የሚለውን ነገር በተለይ ከፍ ያሉ ልጆች ፍላጎታቸውን የሚያውቁ ስሜቶቻቸውን ለሚያውቁ ልጆች አንዳንዴ በጣም እኛ dictator የምንሆንባቸው አጋጣሚዎች አሉ፣ ወይም በጣም እኛ አዛዥ ናዛዥ የምንሆንባቸው አጋጣሚዎች አሉ። ፍላጎቶቻቸውን ከማወቅ ይልቅ እኔ አውቅልሃለሁ የሚባለው አይነት ነገር አካሄዶች አሉ። ይሄ ደግሞ ልጆቻችን የበለጠ እንዳናውቅ ያደርገናል። ስለዚህ በተቻለ መጠን ቢያንስ ልጆቻችን የሚፈልጉትን ነገር ማድረግ ባንችል እንኳን ምን ትፈልጋለህ፣ ምን ትፈልጋለች ብለን ፍላጎቶቻቸውን ልናውቅላቸው ልንጠይቃቸው ያስፈልጋል። ይህም ባልጠየቅንባቸው ሁኔታ የልጆቻችን ፍላጎት ምን እንደሆነ በማናውቅበት ሁኔታ፣ ሀሳባቸው ምን እንደሆነ በማናውቅበት ሁኔታ ልጆቻችን ለማወቅ በጣም እንቸገራለን። ስለዚህ በተቻለ መጠን የልጆቻችንን ፍላጎቶቻቸውን ልናውቅ ልንረዳ ያስፈልጋል። በተቻለ መጠን ይህን ማወቅ የሚቻለው ደግሞ እንዲሁ በግምት ሳይሆን በመሰለኝ ወይ በደሳለኝ ሳይሆን ከሁሉ በላይ አንድም በመጠየቅ እንደሆነ ልብ ልንል ያስፈልጋል ማለት። ስለዚህ በተቻለ መጠን የልጆቻችን ፍላጎት በመጠየቅ ልጆቻችንን በተሻለ ደረጃ ልናውቃቸው፣ ዝንባሌው ይሄ ነው፣ ፍላጎቱ ይሄ ነው፣ ምኞቱ ይሄ ነው ብለን ቢያንስ ልጆቻችን ወዴት እንደሚያዘነብሉ ዝንባሌዎቻችን እንኳን መለየት የምንችልባቸው አጋጣሚዎችን መፍጠር እንችላለን ማለት። ስለዚህ ሌላኛው የልጆቻችንን ለማወቅ የሚጠቅመን ነገር ምንድነው ስንል የልጆቻችንን ፍላጎት ማወቅ ማለት ነው። ከዛ ባለፈ ልጆቻችንን ለማወቅ ምን ማድረግ አለብን ስንል መቼም ልጆች ናቸውና አያስቡም፣ የሚያስጨንቃቸው የሚያሳስባቸው ነገር የለም ማለት አይቻልም። ስለዚህ የሚያስጨንቃቸው የሚያሳስባቸው ነገሮች ሊኖሩ ይችላሉ። ስለዚህ በተቻለ መጠን አንዳንዴ ልጆች ወይ ተጨነቅኩ እንኳን ብለው ሲናገሩ፣ ጨነቀኝ ወይ እንደዚህ አይነት ስሜት ተሰማኝ ሲሉ እንኳን አንዳንድ ወላጆች እውቅና ለመስጠት በጣም ፈቃደኞች አይደሉም። አንተ አሁን ምን አጣው ብለህ ነው? ምን ሆንኩ ብለሽ ነው የምትጨነቂ? ምን ሆንኩ ብለህ እኔ ነኝ ወጥቼ ወርጄ ይሄን ማመጣው፣ ይሄን እኔ ነኝ የምናደርገው፣ ይሄ ይደረግልሃል፣ ይሄ ይደረግልሃል የሚሉት ነገሮች አሉና ይሄ ትክክል አይደለም። ልጆች በተለያየ ምክንያት አንዳንድ ምክንያቱም በማናውቀው ሁኔታ ሊጨነቁ ይችላሉ። የሚያሳስባቸው ነገሮች ሊኖሩ ይችላሉ። ስለዚህ ከምንም በላይ ለልጆች ስሜታቸው ቅርብ ልንሆን ያስፈልጋል። ቅርብ ባልሆንበት አጋጣሚ ልጆች የሚያሳስቧቸው የሚያስጨንቋቸው ነገሮች ባላወቅንባቸው ሁኔታዎች ልጆቻችንን እናውቃለን ማለት አይቻልም። ስለዚህ በተቻለ መጠን ልጆቻችንን ለማወቅ አንድም ለስሜቶቻቸው ቅርብ መሆን ያስፈልጋል። የሚያስጨንቃቸው የሚያሳስባቸውን ስሜቶች ሁሉ ልናውቅ ልንረዳላቸው ያስፈልጋል። አውቀንም ደግሞ በተገቢው መንገድ ምላሽ እንዲሰጡ ደግሞ ማስቻል ደግሞ ተጨማሪ ነገር ነው ማለት ነው። ሌላው ምናልባት ልጆቻችንን የበለጠ ለማወቅ በህይወታቸው ምን ለመሆን እንደሚፈልጉ aspire የሚያደርጉትን ነገር ማወቅ፣ ከዛ ጎን ለጎን ደግሞ ዝንባሌዎቻቸውንም ለማወቅ መጣር ያስፈልጋል። ምን መሆን ትፈልጊያለሽ? ምን ለመሆን ትፈልጋለህ? እንዲህ እንዲህ አይነት ነገሮች እንደ ቀላል የምናያቸው ነገሮች የበለጠ ልጆቻችን ወዴት እንደሚያዘነብሉ ማወቅ፣ ከዛም አልፎ ተርፎ ደግሞ ተገቢውን ድጋፍ ልናደርግባቸው የምንችልባቸውን እድሎች ይፈጥሩናል። ስለዚህ በተቻለ መጠን ልጆቻችንን ለማወቅ አንደኛው ፍላጎቶቻቸውን ማወቅ ሌላ ጉዳይ ነው። ከዚህም ባለፈ ደግሞ ዝንባሌዎቻቸውን ለማወቅ ዝንባሌዎቻቸውን ማወቅ ደግሞ የበለጠ እንድናውቃቸው አልፎ ተርፎ ደግሞ የበለጠ ድጋፍ እንድናደርግላቸው ነገ ከነገ ወዲያ ላይ ይጠቅመናል ማለት ነው። ስለዚህ የልጆቻችንን ጠባይ ለማወቅ የበለጠ ዝንባሌዎቻቸውን፣ ፍላጎቶቻቸውን፣ የሚፈልጉትን ነገር ለማወቅ ያስፈልጋል ማለት ነው።
ሌላው ልጆቻችንን የበለጠ ለማወቅ ስምሪቶቻቸውን ማወቅ፣ የት እንደሚውሉ፣ ከማን ጋር እንደሚውሉ፣ አልፎ ተርፎ ደግሞ ምናልባት በገሃዱ ካለው ዓለም ባሻገር ደግሞ digital world ላይ የሚያዩት ፊልም፣ የሚያዩት የቴሌቪዥን መርሃ ግብር፣ ይሄ ሁሉ ነገሮች ሁሉ የበለጠ ልጆቻችንን እንድናውቃቸው ይጠቅመናል። የትኛው ላይ ዝንባሌ እንዳላቸው፣ የትኛው ነገር ላይ እንደሚያተኩሩ የበለጠ ምናልባት የበለጠ ግንዛቤ ይሰጠናል ማለት ነው። እንደየፍላጎቶቻቸው አዎንታዊም ይሁን አሉታዊ የበለጠ እንድናውቃቸው ያደርገናል። ከዛ ባለፈ ደጋግሞ የሚያወሩትን ወሬ፣ አንዳንዴ እንደ ቀላል የምንመለከታቸው ልጆች ደጋግሞ የሚናገሯቸው ነገሮች ነገ ከነገ ወዲያ ላይ አሉታዊ ተጽዕኖ ሲያመጡ የምንመለከታቸው ነገሮች ይኖራሉ። አንድ ትንሽ በተለይ ከፍ ያሉ ልጆች፣ በ adolescence age ላይ ያሉ 13 14 ዓመት የሆኑ ልጆች ህይወት ሰለቸኝ፣ አሁንስ መሞት ነው ያማረኝ፣ እንዲህ አይነት ቀላል ቃላቶች የሚመስሉ ነገሩ እንደ ቀላል የምንሰማቸው ነገሮች ነገ ከነገ ወዲያ አንዳንድ ልጆች እንደዚህ ተናግረው ነገ ከነገ ወዲያ ላይ suicide commit ያደረጉ ልጆችን እናውቃለን። ምክንያቱም በዚህ ልክ ነው፣ ልጆቻቸውን ሳያውቁ ልጆቻቸውን ያጡ ወላጆችም አሉ። እውነት ለመናገር ልጆቻቸውን ሳያውቁ ልጆቻቸውን እንዲያጡ ይሆንባቸው። ምክንያቱም እነዚህን ስሜቶች እንደ ቀላል የምንመለከታቸው ከሆነ አንዳንዴ የበለጠ ልጆቻችን አለማወቃችን ዋጋ የሚያስከፍለንም ጭምር እንደሆነ ልናውቅ ልንረዳ ያስፈልጋል። ስለዚህ ልጆቻችን የበለጠ ለማወቅ ስምሪቶቻቸውን ማወቅ፣ የሚወዱትን የሚያዩትን ፊልም መመልከት፣ የሚውሏቸውን ጓደኞች ማወቅ፣ አልፎ ተርፎ የሚያዘወትሩበትን ቦታ መመልከት፣ ከፍ እያሉ ሲመጡ ማወቅ ያስፈልጋል። ይህም ባላወቅንበት ሁኔታ ልጆቻችንን እናውቃለን ማለት እንደው ከስማቸው የዘለለ ላይሆን ይችላል። ስለዚህ በተቻለ መጠን ስምሪቶቻቸው ማወቅ በጣም በብዙ መንገድ ይረዳናል። በብዙ መንገድ ምናልባት እነዚህ ልጆች የአቻ ግፊት ሊኖርባቸው ይችላል። የሚውሉባቸው ቦታዎች ላይ የሚያጋጥማቸው የአካባቢ ተጽዕኖ ሊኖርባቸው ይችላል። በአካባቢ ላይ ያሉ ተጽዕኖዎች አዎንታዊም አሉታዊም ተጽዕኖች ሊኖርባቸው ይችላል። ከዛ ባለፈ በዚህ መንገድ የአቻ ግፊት እንዳለባቸው ስናውቅ የበለጠ ልንረዳቸው የምንችልባቸው አጋጣሚዎች ይኖራሉ። የበለጠ የወላጅ ድጋፍ ሊያስፈልጋቸው የሚችልበት አጋጣሚዎች ሊኖር ይችላል። የአካባቢ ተጽዕኖም ቀላል ላይሆን ይችላል። የሚውሉባቸው አካባቢዎች በአንድም በሌላ ጠባያቸውን ይወስነዋል። ጠባያቸውን determine ስለሚያደርገው ማለት ነው። ከዛ ባለፈ ውሏቸውን ማወቅ አንድ ነገር ነው። ከዛ አልፎ ተርፎ ደግሞ ቁጥጥር ማድረግ፣ ምናልባት የሚውሉባቸው ቦታዎች ጤናማ ካልሆኑ ልንቆጣጠራቸው ያስፈልጋል። በዚህ ልክ ነው። ምናልባት ውሏቸውን ማወቃችን አንድ ነገር ብቻ ሳይሆን የበለጠ ማወቃችን ደግሞ ነገ ከነገ ወዲያ ላይ ልጆቻችን በአግባቡ እንድንመራ፣ በአግባቡ እንድንቆጣጠር ስለሚያስችለን ጭምር ማለት ነው። ከዛ ባለፈ የልጆቻችን ውሏቸውን ማወቃችን በአንድም በሌላ የሚጨምርልን ነገር ምንድነው? ከጥቃት መከላከል እንችላለን። ዛሬ ህፃናት ልጆች እየተጠቁ ነው። ከማን ጋር ነው የሚውሉት? ምን ሲያደርጉ ነው የሚውሉት? አንዳንዴ የሚውሉባቸው ቦታዎች ማወቃችን ብቻ ሳይሆን፣ ልጆቻችን ማወቃችን ብቻ ሳይሆን ትርጉም የሚሰጠን ማወቃችን የሚውሉባቸው ቦታዎች የበለጠ ልጆቻችን ለጥቃት የተጋለጡ ይሁኑ አይሆኑ እንድናውቅ ይረዳናል ማለት ነው። ስለዚህ በብዙ መንገድ ውሏቸው ስምሪቶቻችን ማወቅ በአንድም በሌላ ልጆቻችንን ከማወቅ ባሻገር ነገ ከነገ ወዲያ ላይ ሊመጡ ያሉ አሉታዊ የሆኑ ነገሮች፣ በህይወታቸው ላይ ያሉ አሉታዊ ነገሮችን እንድንከላከል የሚያስችሉን ሊሆኑ ስለሚችሉ በጣም የበለጠ በተለይ ስምሪቶቻቸውን ማወቃችን የበለጠ ልጆቻችንን በሚገባ እንድናውቅ ያደርገናል ማለት ነው። ሌላው በመጨረሻ ልጆቻችንን ልናውቅ የምንችልባቸው ብዙ መንገዶች ቢኖርም ሌላኛው በገሃድ ካለው ዓለም ባሻገር ደግሞ ዲጂታሉ ዓለም ላይ ልጆቻችን የሚያድጉት ነገሮች ማወቅ ያስፈልጋል። አዘውትረው የሚመለከቷቸው የሚዲያዎች በተለይ በዋነኝነት ከኢንተርኔት ጋር በተያያዘ ደግሞ የሚመርጧቸው የትኞቹን ምናልባት platform ኦች እንደሆኑ ማወቅ የበለጠ ልጆቻችን ምን አይነት ነገር ላይ እንዳሉ በምናባዊ ዓለም ላይ ያለው ነው በገሃዳዊ ዓለም ላይ የሚገለጥ በጠባይ የሚገለጠው። ስለዚህ በተቻለ መጠን ዲጂታሉ ዓለም ላይ ምናልባት በ game ኦች፣ ምናልባት በተለያዩ የኢንተርኔት platform ኦች ላይ የሚመለከቷቸው ነገሮች እነሱን እንደሚገልጧቸው፣ በተዘዋዋሪ የሚገልጧቸው ነገሮች እንደሆኑ ልናውቅ ያስፈልጋል። ስለዚህ ሌላኛው ልጆቻችን የምንረዳው ነገር ምንድነው፣ ለማወቅ የምንችልበት መንገድ ምንድነው ስንል ዲጂታሉ ዓለም ላይ ልንከለክላቸው ማንችልበት ደረጃ ላይ ደርሰናል ዛሬ ያለው። ስለዚህ አዘውትረው የሚመለከቱትን ነገሮች ማየት፣ ማወቅም አልፎ ተርፎ ምን እንደሚመለከቱ ጤናማ ያልሆኑ ነገሮች ከሆኑ ልንቆጣጠራቸው ስለሚያስፈልግ ማለት ነው። ስለዚህ በተቻለ መጠን ልጆችን completely ፍጹም በሆነ መንገድ ማወቅ እንችላለን ማለት አይደለም። ነገር ግን ልጆቻችንን ማወቅ የምንችልባቸው መንገዶች አሉ። በዚህ ልክ ልጆቻችንን ለማወቅ ከጣርን ቀጣዩ ነገር የሚሆነው ምንድነው? አዎንታዊ ከሆነ ምናልባት የበለጠ ጥሩ የሆኑ ጠባዮችን እንዲያጠናክሩ ልንረዳቸው እንችላለን ባወቅናቸው ልክ። ከዛ ባለፈ ግን አሉታዊ ጠባዮችን ግን ካወቅን ደግሞ የበለጠ እንደ ወላጅ እርምጃ እርምት ለመውሰድ የምንጠቀምበት መንገድ ስለሆነ በተቻለ መጠን ዛሬ ላይ ወላጆቻቸው የማያውቋቸው ነገር ግን ወላጆቻቸው በቤታቸው የሚያሳድጓቸው፣ በሆነ አጋጣሚ ግን ማንነታቸው ሲገለጥ ይሄ የኔ ልጅ ነው፣ የኔ ልጅ እንዳያደርግም ያሉት ወላጆች ልጆቻቸውን ባልተገባ ሁኔታና ቦታ ልጆቻቸውን የሚያገኙበት መሰረታዊ ምክንያት አንደኛውና ዋናው ልጆቻቸውን ወላጆች በሚገባ በሚገባ ስለማያውቋቸው ነውና በተቻለ መጠን ልጆቻችንን እናውቃቸዋለን ወይ የሚለውን ጥያቄ ራሳችንን ጠይቅ። ለማወቅስ ጥረት እናደርጋለን ወይ? አውቀንስ ደግሞ ተገቢውን ምላሽ ተገቢውን እርማት ለመስጠት ምናልባት አሉታዊ ነገሮች ካሉ ዝግጁ ነን ወይ የሚሉት ነገሮች እንድናስብ ለማሳሰብ ነው። አብራችሁን ስለቆያችሁ ክብረት ይስጥልን።